የሞት ፍርድ ላስፈረዱባቸው የጣሊያን የጦር አዛዦች መስቀላቸውን በማውጣት የአባትነት ቡራኬ የሰጡ ታላቅ ኢትዮጵያዊ ጳጳስ፣ እንኳንስ ሕዝቧ መሬቷም አትገዛላችሁም ገዝቻታለሁ በሚል ንግግራቸው ሁሌም በልባችን የሚኖሩት ታላቅ ኢትዮጵያዊ ሰማዕት፣ በመሃል ፒያሳ መታሰቢያ ሐውልት የተሰራላቸው ታላቅ ኢትዮጵያዊ ጳጳስ የአሟሟት ታሪካቸው እንዲህ ነበረ። በ1928 ዓመተ ምህረት ፋሽስት ኢጣሊያ የአድዋ ሽንፈቱን ለመበቀል ዳግም በቁጭት መጣ። በአራቱም ማዕዘናት የባሩድ ጭስ ምድረ ኢትዮጵያን አፈናት። ስልጡን ነን ሰብአውያን ነን ያሉ ነጮች ምስኪኑ የሀገሬ ሰው ላይ መርዛማ ጋዝ ለማዝነብ የጦር ጀቶቻቸውን በገዛ ሰማያችን ላይ ማክነፍ ተያያዙት። ያመጧቸውን መርዛማ ገዳይ ኬሚካሎች ቂም በያዙበትና ዘመናዊ ትጥቅ ባልታጠቀ የኢትዮጵያና የኢትዮጵያ አርበኞች ላይ ዘረገፉት። ብዙዎች በየጦር አውድማው ወደቁ። ጠላት ድል ነሳቸው። አንዲት የሀገር ፍቅር ያስቆጫቸው ጀግኖች ደማቸው ሕያው ታሪክ እየተጻፈበት ሞቱ። የነጻነት ጎህ የቀደደው የአድዋ የጦር ውሎ ዳግም በሽንፈት ደበዘዘ፣ ብዙዎችንም ተስፋ አስቆረጠ። ይህ ጊዜ አገር በባዕድ እንዳትገዛ፣ ሃይማኖት በከሃዲያን እንዳይያዝ ጀግናው አባት በቁጡ መንፈስ ተነሱ። እኚህ ሰው ደግሞ ጀግናው ቆራጡ ስመ ገናናው አቡነ ጴጥሮስ ነበሩ። አቡነ ጴጥሮስ በዘመኑ በንጉሱ በመኳንንቱና በኢትዮጵያ ሕዝብ ዘንድ የነበራቸው ከበሬታ በፋሽስት አዛዦች ዘንድ ታላቅ ፍርሃትን አጭሮ ነበር። ለዚህ ነው ፋሽስት ለጉልበቱ ማሳያና ለጭካኔው ጣሪያ መድረስ እንደማሳያ አድርጎ እርሳቸውን ለመግደል የወሰነው። አቡነ ጴጥሮስን መግደል አርበኞች ዘንድ የነበረውን የተጋጋለ ስሜት ላይ ውሃ እንደመከለስ አድርጎ ያሰበው ስልጡን ነኝ ባዩ ፋሽስት ጳጳሱን ማደኑን ተያያዘ። ፋሽስት ኢጣሊያ አቡነ ጴጥሮስን ከመግደሉ በፊት ሐሳባቸውን እንዲቀይሩና ለጣሊያን መንግስት እንዲገዙ ያላደረገው ጥረትም አልነበረም። እሳቸው ግን ሰማያዊ ንጉሴ ኢየሱስ ክርስቶስ ነው፣ ምድራዊ ንጉሴ ደግሞ ኃይለ ሥላሴ ናቸው፣ ከዛ ውጭ ለማንም አልገዛም አሉ። ግራዚያኒም ይህንን ጽኑ እምነታቸውን በምንም እንደማይቀይሩ ስለተረዳ እንዲገደሉ ወሰነ። ለዚህ ውሳኔ ያበቃው ደግሞ አቡነ ጴጥሮስ በሕዝብ ዘንድ ከነበራቸው ተሰሚነት አንጻር ቢገደሉ ሕዝቡ ተስፋ ቆርጦ የተፋፋመውን ጦርነት እንደሚያቆም ስላሰበ ነው። ፋሽስት ኢጣሊያ በኢትዮጵያ ላይ የግፍ ጦርነት ባነሳ ጊዜ ብፁዕ አቡነ ጴጥሮስ ከጦር ስፍራ መለየት ስላልሆነላቸው ቀዳማዊ ኃይለ ሥላሴን ተከትለው ወደ ሰሜን ጦር ግንባር ዘምተዋል። ፋሽስቱ በማይጨው የመርዝ ጦርነት በማድረጉ የተነሳ የኢትዮጵያ ሰራዊት ሲበታተን ንጉሠ ነገሥቱ ጋር የተመለሱት አቡነ ጴጥሮስ ወደ ደብረ ሊባኖስ ሄደው ለሀገርና ለነጻነት መሞት ቅዱስ ተግባር መሆኑን ለሥላሴ አርበኞች በመስበክም ይታወሳሉ። አርበኞች አዲስ አበባን በሁለት አቅጣጫ ከሰሜናዊ ምዕራብና ከደቡባዊ ምስራቅ አቅጣጫ ለመቆጣጠር ውጊያ በከፈቱ ጊዜ የተማረኩት አቡነ ጴጥሮስ ለፋሽስት እንዲገዙ የኢጣሊያ ነገስታት ገዢነትም አምነው እንዲቀበሉ ግፊት ቢደረግባቸውም እምቢኝ ለሀገሬ እምቢኝ ለሃይማኖቴ ብለው ለሰማዕትነት ያበቃቸውን የሞት ጽዋ ተቀብለዋል። ለሀገራቸውና ለወገናቸው እስከ መጨረሻዋ ሰዓት ድረስ እውነቱን ከሐሰት በመለየት ለሕዝባቸው የሰጡት ምስክርነት የተጣለባቸውን አደራ ከመወጣት ነው። አለቃ ተጠምቀ የተባሉ ቅድስናን ከሊቅነት ጋር አስተባብረው የያዙ የቅኔ መምህራቸው አንድ ቀን ብፁዕነታቸውን ጠርተው የሚከተለውን ያደራ ቃል ያስተላልፋሉ። ኃይለ ማርያም ሆይ፣ አንተ የወደፊት የኢትዮጵያ ጳጳስ ትሆናለህ። በወቅቱም አረመኔ በዚች ሀገር ይሰለጥናል። ታዲያ ያኔ አንተ ለነፍስህ እንዳትሳሳ በሰማዕትነት እለፍ። ሰማዕትነት የአንተ የዕጣ ክፍል ነው፣ አደራ አሏቸው። ብፁዕነታቸውም የመምህራቸውን አደራ ቃል በሰማዕትነት አትመው ጠበቁ። ለአንዲትም ቀንና ሰዓት ከሞት ሳይሸሹና ሳይደበቁ ለሀገራቸው፣ ለቤተ ክርስቲያናቸው፣ ለሕዝባቸው ሲሉ ሞትን ተጋፈጡ። የሰማዕትነትን ጽዋ ተጎነጩ። የዚህ ምንጩ አደራ ነው። ብፁዕ አቡነ ጴጥሮስ ቤተ ክርስቲያን በአደራ የሰጣቻቸውን ኃላፊነት ለመወጣት ሕዝበ ክርስቲያኑን በጸሎታቸው እየደገፉ በትምህርታቸው እያበረቱ አስተዳድረዋል። ብፁዕ አቡነ ጴጥሮስ ሕዝብ ቀስቅሰዋል፣ ራስዎም አምፀዋል፣ ሌሎችንም እንዲያምፁ አድርገዋል በሚል የወንጀል ክስ ፍርድ ቤት ቀረቡ። ችሎቱ ተሰይሞ ዳኛው ሲቀርቡ ካህናቱም ሆነ የቤተ ክህነት ባለስልጣናት ጳጳሱና አቡነ ቄርሎስ የጣሊያን መንግስት ገዢነትን አምነው ተቀብለዋል፣ እርስዎ ለምን አመጹ? ለምን ብቻውን አፈንጋጭ ሆኑ? ሲል ጠየቃቸው። አቡነ ጴጥሮስ በቆራጥነት አቡነ ቄርሎስ ግብፃዊ ናቸው። ስለ ኢትዮጵያና ስለ ኢትዮጵያውያን የሚገዳቸው ነገር የለም። እኔ ግን ኢትዮጵያዊ ነኝ፣ ኃላፊነትም ያለብኝ የቤተ ክርስቲያን አባት ነኝ። ስለዚህ ስለ ሀገሬና ስለ ቤተ ክርስቲያኔ እቆረቆራለሁ። እኔን ለመግደል እንዳሰባችሁ አውቄያለሁ። ስለዚህ እኔ ላይ የፈለጋችሁትን አድርጉ፣ ነገር ግን ተከታዮችን እንዳትነኩ በማለት ሕያው በሆነ ቃላቸው መለሱ። ኢጣሊያዊው ጋዜጠኛ ቺሮ ጃሊ እኒህ ጳጳስ ሐቀኛ ነበሩ፣ ነገር ግን ለኢጣሊያ ኤምባሲ ታዞ የመጣው አስተርጓሚ ዳኞች የሚሉትን ብቻ ከማስተርጎም በቀር ጳጳሱ የሚናገሩትን ሐቀኛ ንግግር አላስተረጉምም። እኔ እንኳን የሰማሁት በአዲስ አበባ ለ30 ዓመት የኖረው የእቴጌ ጣይቱ ሆቴል ኃላፊ የነበረው የግሪክ ዜጋ ማንድራኮስ አጠገቤ ተቀምጦ ስለነበር የተናገሩትን ሁሉ ስለገለጠልኝ ነው። እኔ እንደሰማሁት ፍርዱን ለመስማት በብዛት የሰበሰቡት ጣሊያኖችና ታዞ የመጣው የአዲስ አበባ ሕዝብ ሐቀኛ የሆነውን ንግግራቸውን ቢሰሙ ኖሮ ልባቸው ይነካ ነበር ይላሉ። ሆኖም አስተርጓሚው በጳጳሱ ላይ ተጽዕኖ ስላደረገባቸው እውነተኛ ንግግራቸው ሳይገለጥ እንደቀረ ይጽፋል። ቀጥሎም ብፁዕነታቸው በፍርድ ችሎት ላይ እንዳሉ ሕዝቡ ሁሉ ስለ እርሳቸው እያዘነ ሳለ መስቀላቸውን አውጥተው እየጸለዩ ሕዝቡን ሁሉ ባረኩ። ወዲያውም የመሞታቸው ሰዓት መድረሱን አውቀው ሰዓታቸውን ከኪሳቸው አውጥተው ተመለከቱ። በዚህ ጊዜ ሁሉ ምንም ፍርሃት አይታይባቸውም ነበረ። የሞታቸውን ፍርድ ያነብ የነበረው ኢጣሊያዊ ዳኛ ግን ይንቀጠቀጥ ነበር። ታላቅ ፍርሃትም በፊቱ ላይ ነበር። የተፈረደባቸው ብፁዕ አቡነ ጴጥሮስ በችሎት ፊት ብዙ ሰዓታት ቆመው ስለዋሉና ደክሟቸው ስለነበር ለመቀመጥ ፈልገው ዳኛውን በትህትናና በፈገግታ ጠየቁ። እንዲቀመጡም ፈቀደላቸው። በመጨረሻም የሞታቸው ፍርድ ከተነበበ በኋላ የፈረዱባቸውን ዳኞች ጸልየው በመስቀላቸው ባረኩ። ብፁዕነታቸው እስከ መቃብር አፋፍ ድረስ ከፍርሃትና ከድንጋጤ ይልቅ በተቃራኒው ከልብ የሆነ ፍጹም ክብርና ትህትና ይታይባቸው ነበር። የሀገራቸው በጠላት መወረር፣ የሕዝባቸው መገደልና መታሰር፣ የቤተ ክርስቲያናቸው መደፈር እስከ ሞት ያደረሳቸው እኚህ እውነተኛ ጳጳስ ለመገደል ሲወሰዱ ጥይት አልፎ ሌላ ሰው እንዳይጎዳ ግንብ ይፈለግ ጀመር። ሩቅ ባለመሄድ ከመካነ ፍትሁ 10 ሜትር ርቆ ግንብ ያለው መግደያ ቦታ ተገኘ። ወደዚያም ተወሰዱ። ከገዳዮቻቸውም አንዱ ፊትዎን መሸፈን ይፈልጋሉ ወይ ሲል ጠየቃቸው። ይህ ያንተ ስራ ነው ሲሉ ብፁዕነታቸው መለሱለት። ከመግደያውም ቦታ እንደደረሱ ወንበር ቀረበላቸውና ፊታቸውን ወደ ግንቡ ጀርባቸውን ወደ ህዝቡ አድርገው እንዲቀመጡ ሆኑ። ከዚያ በኋላ 8 ወታደሮች በስተጀርባቸው 20 እርምጃ ርቀው ተንበርክከው በተጠንቀቅ ቆሙ። ወዲያውም አዛዡ ተኩስ በማለት ትዕዛዝ ሲሰጥ ስምንቱም ተኩሰው መቷቸው። ግን በ8 ጥይት ሳይሞቱ ቀሩ። መሞታቸውና አለመሞታቸውን ለማረጋገጥ ዶክተር ተጠራ። ዶክተሩም እንዳልሞቱ አረጋገጠ። ከዚያም ሌላ ወታደር በ3 ሽጉጥ ጥይት ራስ ቅላቸውን መትቶ ገደላቸው። ብፁዕ አቡነ ጴጥሮስ ሰማዕት ጻድቅ በሆነ ደማቸው ታሪክ አተሙ። አኩሪ በሆነ አባታዊ ኃላፊነታቸው ለሀገር፣ ለቤተ ክርስቲያን፣ ለወገን ሁሉ አለኝታቸውን አረጋግጠው ሐምሌ 22 ቀን 1928 ዓመተ ምህረት በሰማዕትነት አለፉ። የብፁዕነታቸው አስክሬን ማንም እንዳይወስደው በአስቸኳይ ከአዲስ አበባ ውጪ ማንም ወደማያውቀው ቦታ በምስጢር እንዲቀበር ተደረገ። በዚያች ሌሊት በአዲስ አበባ ውስጥ በየቤቱ ለቅሶና ዋይታ ሆነ። ይህም ጠላት የሰጠው ምስክርነት በካቶሊካዊ ፓፓ ቡራኬ ሀገራችንን የወረረውን የፋሽስት ኢጣሊያን ጦር አረመኔነትና በአንጻሩ የታየውን የኢትዮጵያውያን ሕዝብ ጀግንነት ሲያረጋግጥ ይኖራል። በተጨማሪም ደራሲና ጋዜጠኛ ጳውሎስ ኞኞ አቡነ ጴጥሮስ እንዴት ሞቱ ሲል ሙሴ ፓይክን ጠይቋቸው እሳቸውም የሚከተለውን ተናግረዋል። አቡነ ጴጥሮስ የተገደሉ ዕለት እዚያው ነበርኩኝ። መጀመሪያ በእጃቸው ይዘውት የነበረውን መጽሐፍ ቅዱሳቸውን ተሳለሙ። ቀጥለውም የያዙትን መስቀል አማትበው ሕዝቡን ባረኩ። የኪሳቸውንም ሰዓት አውጥተው ካዩ በኋላ መልሰው ኪሳቸው ከተቱ። ወዲያው ወታደሮች በሩምታ ተኩስ ገደሏቸው። ይህ እንደሆነ አስገዳዩ ኮሎኔል ተመልካቹን ሕዝብ በግዳጅ አጨብጭቡ ብሎ አዘዘና ተጨበጨበ። ማታ ከአስገዳዩ ኮሎኔል ጋር ተገናኝተን ስንጨዋወት በዚህ ቄስ መገደል እኮ ሕዝቡ ደስ ብሎታል አለኝ። እንዴት ብለው አላየህም እንዴ ሲያጨበጭቡ አለኝ።
እኔም ባታውቀው ነው እንጂ የህዝቡ ባህል ሲናደድም ያጨበጭባል አልኩት። እንዴት ሲለኝ እጄን እያጨበጨብኩ አሳየሁት። እሱም አሳየኝ። ከዚህ በኋላ የሆነው ቢሆን እኔ ትልቅ ማስታወሻ አግኝቻለሁ አለኝ። አቡነ ጴጥሮስ ሲገደሉ ይዘውት የነበረውን መስቀልና መጽሐፍ ቅዱስ የኪስ ሰዓታቸውን ጭምር አሳየኝ። መጽሐፍ ቅዱሱ መሃል ለመሃል በጥይት ተበስቷል። መስቀሉም ልክ በመሃሉ በጥይት ተበስቷል። የኪስ ሰዓታቸውም እንዳየሁት እንደዚያው በጥይት ተበስቷል ብለው ያዩትን መስክረዋል። እኚህ ጀግና አባት ፋሽስትን በሁለት መንገዶች ድል ነስተዋል። አንደኛው ከሰማዕትነት በፊት በነበራቸው ቆይታ አርበኞችን በየጦር አውድማው በማበረታታትና ሀገራዊ ወኔ በመስጠት የተወጡት ግዴታ ሲሆን፣ ሁለተኛው ደግሞ ስለ ሀገር ነጻነትና ስለ ሃይማኖታቸው ሲሉ ራሳቸውን ለፋሽስት መትረየስ አሳልፈው መስጠታቸው ነው። ሆኖም ከሰማዕትነት በፊት ከነበራቸው ተጋድሎ ይልቅ በሰማዕትነት የተወጡት ተጋድሎ ኢትዮጵያን ከግራ ወደ ቀኝ፣ ከብርሃን ወደ ጨለማ መርቷታል። ምክንያቱም ደግሞ በኢትዮጵያ አርበኞች ዘንድ ትልቁን ቁጣ የቀሰቀሰውና የተጋጋለ ጦርነት ያስነሳው ፋሽስት ኢጣሊያ በአቡነ ጴጥሮስ ላይ የወሰደው ዘግናኝ ግድያ በመሆኑ ነው። ከዚህ አንጻር ጠላት ለ5 ዓመታት ለመግዛት ትግል ሲያደርግ ቆይቶ መቆጣጠር ስላልቻለ ወጥቷል። በሞት አፋፍ ላይም ሆነው የተናገሩት ሕያው ቃል ኋላ ለተገኘው ነጻነት ጎህ የሚቀድ ትንቢታዊ ንግግር ነበር። ይህም ወርውሬ የሃይማኖቴን ጠላት ባልገልም ሞቼ ፈጣሪ ደሜን ይበቀልልኝ የሚለው ኃይለ ቃል ነበር። ይህ ንግግራቸው ከእርሳቸው ሞት በኋላ አርበኞች በቁጭት እንዲነሱና ፋሽስትን ድል እንደሚነሱ የሚያሳይ ሲሆን እሳቸውን ለሞት የሞሸሩ ዘመን የማይሽራቸው ታላቅ ሰማዕት መሆናቸው ነው። የብፁዕነታቸው አኩሪ ታሪክ ትውልድ ሲዘክርላቸው እንዲኖር መታሰቢያ ይሆንላቸው ዘንድ ሐምሌ 16 ቀን 1938 ዓ.ም በአዲስ አበባ ከተማ እምብርት ሐውልት ቆሞላቸዋል። የተጋዳዩና የሰማዕቱ አባታችን በረከት ይደርብን፣ አሜን።